ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ውድ የኦርቶዶክስ ተዋሕዶ ልጆች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልኩኝ ከዚህ በመቀጠል በዛሬው ዕለት በተፈጸመው በስልጤ ዞን ወራቤ ከተማ ላይ የቅዱስ ሩፋኤል ቤተ ክርስቲያን ተቃጥሏል፣ ወድሟል። እንዲሁም ደግሞ አሁን አመሻሽ ላይ የቅዱስ ገብርኤል ቤተ ክርስቲያን ተቃጥሏል። በእውነቱ እኛ ኦርቶዶክሳውያን እጅግ በጣም የሚያዝን ነገር ገጥሞናል። በዛሬው ዕለት በተቃጠለው በቅዱስ ሩፋኤል እና በቅዱስ ገብርኤል ቤተ ክርስቲያን ላይ ልባዊ ሐዘኔን እገልጻለሁ። እጅግ በጣም አዝኛለሁ። እንደ ኦርቶዶክስ ከኛ ኦርቶዶክሳውያን የሚጠበቀው ብዙ ነገሮች ይጠበቁብናል። አንደኛ እኛ ኦርቶዶክሳውያን ቅድስት ቤተ ክርስቲያንን በቻልነው አቅም መጠበቅ ይጠበቅብናል። እንዲሁም ደግሞ ቅድስት ቤተ ክርስቲያን ላይ ሊዘምቱ ያሉ ማንኛውንም መረጃዎች በመያዝ በማደራጀት ለሚመለከተው አካላት በማሳወቅ እርምጃ እንዲወሰድባቸው የማድረግ ስራ መስራት ይጠበቅብናል። በመቀጠል ደግሞ እጅግ መጸለይ ይጠበቅብናል ማለት ነው። ቀጣይ ላይ ምን ሊፈጸም እንደሚችል አናውቅም። በየአጥቢያችን ይሁን በየደብራችን ይሁን ያሉ ቤተ ክርስቲያኖች ላይ እጅግ የሆነ ጥንቃቄዎችን ማድረግ ይጠበቃል ማለት ነው። እቺ ቅድስት ቤተ ክርስቲያን ኢየሱስ ክርስቶስ በደሙ የመሰረታት ነው። ዛሬ የተቃጠለችው የኢየሱስ ክርስቶስ ቤተ ክርስቲያን በደሙ የመሰረታት ናት። እቺ ቤተ ክርስቲያን ነገ ዋጋ ታስከፍላለች። እቺ ሀገር ጸንታ እንድትቆም፣ እቺ ሀገር እንድትቆይ የዚች ቅድስት ቤተ ክርስቲያን አስተዋጽኦ እጅግ በጣም እጅግ በጣም ወሳኝ ነገር ነው እና ለመንግስትም እንዲሁ ማስተላለፍ ፈልገው መንግስትም እያንዳንዱን መረጃ ከሚመለከተው አካል የሚያገኝበትን system ማደራጀት አለበት። በመቀጠል መንግስት አፋጣኝ የሆነ እርምጃዎችን መውሰድ ይጠበቅበታል። ለህግ መቅረብ ያሉበት አካል ሁሉ በህግ እንዲቀርቡ ማድረግ ይጠበቅበታል ማለት ነው። ማንም አካል ማንም ቢሆን ማንም የቅድስት ቤተ ክርስቲያን ላይ የሙስሊምም ይሁን ማንኛውም ይሁን እኛ ጠላታችን ዳቢሎስ ብቻ ነው። እኛ ጠላታችን ኃጢአትና የዳቢሎስ ተግባራት ነው። እኛ ኦርቶዶክሳውያን ጠላታችን እንኳን ቢሆን ቢራብ አብላው ቢጠማ አጠጣ ነው የሚለው። ከአስርቱ ትእዛዛት መካከል አንደኛው ጠላትህን እንኳን ውደድ ነው የሚለው። ባልንጀራህን እንዳሳድገ ውደድ ነው የሚለው። ስለሆነም እኛ ኦርቶዶክሳውያን እንንቃ፣ እንጠንቀቅ። ቅድስት ቤተ ክርስቲያን ላይ የሚደርሰውን ማንኛውንም ጥቃት በቻልነው አቅም ቀድመን በመዘጋጀት እናድናት። እቺ ቅድስት ቤተ ክርስቲያን ለእኛ ባለውለታ ነው። እቺ ያደረገችልንን ቅድስት ቤተ ክርስቲያን ውለታ መዘንጋት የለብንም። በጎንደር በተፈጠረው ነገር እጅግ በጣም አዝነናል። በዛሬው ዕለት ደግሞ እጅግ በጣም ተሰምቶኛል። እጅግ ቅዱስ ሩፋኤል እና ቅዱስ ገብርኤል ላይ በደረሰው ቃጠሎ በእውነት ከልብ ከልቤ ነው በጣም የተሰማኝ ያዘንኩት። ምዕመናን ቀጣይ ላይ እንደዚህ ነገሮች እንዳይቀጥሉ እጅግ ጥንቃቄ እናድርግ። በጣም ጥንቃቄ እናድርግ። ቅድስት ቤተ ክርስቲያን ለእኛ ባለውለታ ነች፣ ለሀገር ባለውለታ ነች። ኢየሱስ ክርስቶስ በደሙ የመሰረታት ነች። ማንም ሊያጠፋት አይችልም። ጠፍታም አታውቅም፣ ወደፊትም አትጠፋም። እባካችሁ የመንግስት አካላት ለቅድስት ቤተ ክርስቲያን ያላችሁን ግምት ዝቅ አይበል። ቅድስት ቤተ ክርስቲያን ትልቅ አስተዋጽኦ አድርጋለች። ቅድስት ቤተ ክርስቲያን ስትኖር ነው አገር የምትኖር። ቀጣይ ላይ በቀጣይ መረጃዎች እስከምንገናኝ ሰላም አምሹ። ውድ የኦርቶዶክስ ልጆች በጸሎት ትጉ፣ ለሀገራችሁ ጸልዩ። ሁላችንም ለሀገራችንን እንጠብቅ። እግዚአብሔር ሁላችንን የሚጠብቅ፣ ቅድስት ቤተ ክርስቲያንን ይጠብቅ፣ እንዲሁም ደግሞ ሀገራችንን የሚጠብቅልን። ሰላም እደሩልን።